ዋናተኛው ሮቤል አሁንም አላረፈም። ለዋና አሜሪካን ሊጓዝ ነው። ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስን ነው። የሪዮ ኦሎምፒክ መነጋገሪያ የነበረው ዋናተኛ ሮቤል አሁን ደግሞ ወደ አሜሪካ ሊጓዝ ነው የሚለው ወሬ ላይ ደርሰናል።
አሁን እንግዲህ በተለይ ከደረሰበት ትችት ከአንዳንድ ነገሮች አንጻር በቃ ከዋና ስፖርት ይጠፋል ተብሎ ነበረ። ግን አሁንም አላርፍም፣ ዋናዬን እቀጥላለሁ ብሏል ሮቤል።
ቢገርም እኮ በሪዮ ኦሎምፒክ ላይ ወርቅ ካመጣችው አልማዝ አያና በላይ ትልቁን የመገናኛ ብዙኃን ርዕሰ ጉዳይ ሆኖ የቆየው፣ ምናልባትም ሪዮ ኦሎምፒክን ባሰብን ቁጥር የምናስበው ልጅ ቢኖር ሮቤል ነው ይመስላል።
አዎ፣ አዲሱ ነገር ደግሞ አሁን ለዋና ስልጠናና ውድድር ክለብ አግኝቶ አሜሪካን ሊጓዝ ነው።
ስለዚህ የኢትዮጵያ የሪዮ ኦሎምፒክ ዋናተኛ ሮቤል ወደ አሜሪካ ክለብ አግኝቶ ሊጓዝ ነው።
እስኪ መስመር ላይ ፈላልጌ ላገኘው ልሞክር። ሮቤልን አልገባኝም ክለብ አግኝቶ ሲባል። ከዛ ውጪ ብዙ ጊዜ እንግዲህ ከአሁን በፊት የሚባለው የአባቱ ስልጣን ለሱ እውቅናና አንዳንድ ነገሮች ጠቅሞታልም ይባላል። በአሁኑስ ጉዳይ ላይ እንዴት ነው የሚለውን ብንጠይቅስ? እንደምን አለ ሮቤል?
ሰላም ነው ሰይፍ?
እውነት ነው የሰማሁት ክለብ አግኝተህ አሜሪካ ልትሄድ ነው ሮቤል?
አዎ ትክክል፣ እውነት ነው።
እንዴ ማለት በ professional ደረጃ ሊያሰለጥኑ ነው ወይንስ አልገባኝም። በምን መስፈርት ነው የተመረጥከው?
የተመረጥኩት ከእኔና አባቴ የሆነ በተጻጻፍ ነው ነገር ነው ያገኘሁት፣ በፌዴሬሽኑ ሳይሆን ከአባቴ ጋር በመሆን ማለት ነው።
እሺ።
እና professional ክለብ ነው ያገኘሁት። እዛው training ኡን እና በዛው የ coaching ትምህርት ለመማር ነው ፈቃደኛ ሆኖ የተቀበሉኝ።
ቆይ ክለቡ አሁን አንተ እንደ professional ዋናተኛ ነው ወይንስ በኢንተርኔት ላይ የነበረውን ነገር አይተው አንተን professional ዋናተኛ ሊያደርጉ በማሰብ ነው? አልገባኝም።
No፣ እኔ professional ዋናተኛ ነኝ ጥቅሉ ማለት ነው። ገብቶሃል? አንድ ወደ ውጭ ወጥተህ ከተወዳደርክ professional ያደርጋል። እና እነሱም ያገኘሁት አሁን በብሔራዊ ቡድን ደረጃ ከሚወዳደሩት ስፖርተኞች ጋር ነው። በክለብ ደረጃ ታቅፈን አብረን ልንሰራ እነሱ በሚሰሩበት ክለብ ማለት ነው። እኔም ሄጄ እዛ ልሰራ ተፈቀደልኝ፣ ያገኘሁት እድል ማለት ነው።
ስለዚህ አሁን አሜሪካን ሀገር ክለቡን ወክለህ ትወዳደራለህ በዋና?
አዎ፣ ለክለቡ እዛው የውስጥ ለውስጥ ውድድሮች፣ አዎ፣ ከሀገር እዛው አሜሪካ ውስጥ ሆነው የተለያዩ state ኦች እየሄድክ ትወዳደራለህ ለክለቡ።
መቼ ነው የምትሄደው ወደ አሜሪካን?
ይመስለኛል ከእግዚአብሔር ፍቃዱ ከሆነ በዚች 15 ቀን ውስጥ ይሄዳሉ ብዬ አስባለሁ።
ባለፈው ስሰማ ነበር የኢትዮጵያ የዋናተኛ ቡድን ወደ ካናዳ እንዳይገባ ቪዛ ተከለከለ የሚባል ነገር እውነት ነው?
አዎ፣ እንደዛ ሲባል ሰምቻለሁኝ።
አንተ የለህበትም እንዴ?
እኔ የለሁበትም እዛ ላይ።
እንዴት አልሄድክም? ምክንያቱም ካናዳ እንደምትሄድ ሰምቼ ነበር።
አዎ ግን የፌዴሬሽን አመራረጡን ቀየረ። ድሮ በሚመረጥበት ነገር ሳይሆን በተለየ አመራረጥ ነበር የሚመረጠው። በዛ የተነሳ እኔ እዛ ላይ አላካተቱም።
ግን የኢትዮጵያን ዋናተኛ ቡድን የካናዳ ኤምባሲ ሲከለክል ምክንያቱ አልገባኝም። ውድድር እስከሆነ ድረስ ምንድን ነው ምክንያታቸው ታውቋል? መረጃ አለ?
እኔ መረጃ የለኝም፣ ግን እንደ ሲወራ እንደሰማሁት travel visa የላችሁም ነው የተባሉት።
ስለዚህ በየሀገራቱ የመሄዱ ልምድ ስለሌላቸው ነው ቪዛውን የከለከሏቸው ማለት ነው።
እንደዛ ነገር እንደሰማሁት ከሆነ እንደዛ ነው።
አሁን እንዴት ነው ኪሎ? አንተ ወርደሃል?
አዎ ምንም አይደል።
ባለፈው
ከነበረኝ አሁንም እያስተካከልኩ ነው ያለሁት።
እየዋኘ ነው አሁን በደንብ? ምክንያቱም ባለፈው ቃል ገብተህ ነበር ታዩኛላችሁ አይነት ነገር ነበር።
አዎ ትክክል። አዎ አሁንም እኮ ይሄኛውን ክለብ ስናገኝ የነበረኝን ሰዓት እዚህ በ training ላይ ቪዲዮ አስቀርጬ ነው ልኬ ነው በዛ ሰዓት ላይ ነው የተገኘልኝ። እዛው ገብቼ ልሰራ የተቻልኩት አሁን ክለቡን ያገኘሁበት ምክንያት ማለት ነው። ምክንያቱም እየሰራው ስለሆነ ነው ለክለቡ ልታገኝ የምትችለው።
ግን ከአሁን በፊት የተወራብህ የኢንተርኔቱ ወሬ እነዚህ የነበረውን ነገር ታስታውሰዋለህና ያ ነገር ከክለቡ ጋር ያለውን ነገር አላበላሸብህም? እነሱ እንዲህ ብለዋል እንዲህ ተብሎ ተጽፏል ብለው ታሪክ አልቆፈሩብህም?
አልቆፈሩም፣ ደስተኛ ነው የሆኑት። እንደውም
አዎ፣ አንተም በማግኘታቸው። አዎ።
የእነሱን ክለብ መምረጥ ደስተኛ ናቸው።
ለምን ያህል ጊዜ ትቆያለህ ማለት ነው በአሜሪካ?
እርግጥ ነው ይሄን ያህል ብዬ የማውቀው ቀን የለም። ኢትዮጵያ ላይ ውድድሮች ሲኖሩ መጥቼ ለብሔራዊ ቡድን ምርጫ ያለ ውድድሮች ላይ እሱ ላይ ለመካፈል ብዬ ያህል ነው የምሰራው። ምክንያቱም ይበልጥ ለሀገሬ በብሔራዊ ቡድን ደረጃ አድርጌ ራሴን ጥሩ የሰዓት አምጥቼ የተሻለ ነገር ላይ ማምጣት ስለምፈልግ።
ምንም ችግር የለም። እንግዲህ በሄድክበት ይቅናህ ሮቤል።
እሺ፣ አመሰግናለሁ።
ያው እንግዲህ False Alarm አዲሱ የአቤል ተስፋዬ ዜማ ነው።
በዚህ ዜማ ላይ እንደው መጨረሻ ላይ አስቴርን ዘፈን በስሱ አስገብቶት ነበርና።
አዎ እንግዲህ ቴክኒሻናችን አሁን ያስደምጠናል ብዬ ተስፋ አደርጋለሁ። ይድነቅ ምንድን ነው እዚህ ዘፈን ላይ
እስቲ ኤስኤ ነው ሽጉጥ አለው መቼም
Almost የፊልም ነው ይመስለው፣ የፊልም script ነው የተሰራለት የነበረው እና የአስቴርን ድምፅ መጨረሻ ላይ ይጠቀመዋል እና ከሶኒ ላይ ነው እንግዲህ የገዛው።
ተጠቅሞበታል።
አስቴር ለሁለት ስራዎችን ለሶኒ ሸጣ ነበርና ከሶኒ ላይ ነው የገዛው። እዚህ interview ላይም ስለ አስቴር ሲናገር False Alarm የሚለውን ዘፈኔን ስሙት፣ መጨረሻ ላይ ድምጿን ተጠቅሜዋለሁ የአስቴርን፣ መቼም በደንብ ታውቋታላችሁ፣ ድምጿ የሚገርም ነው ሲል ነው እንግዲህ አድናቆቱን የገለጸላት።
አይ የኢትዮጵያ ሙዚቃ ወደ ትልቅ ደረጃ ላይ እየደረሰ እንደሆነ እንደውም ሌላ ነገ ኢቢኤስ ላይ በእኔ ፕሮግራም ላይ እንግዳ 50 ዓመት ሙሉ በሙዚቃ ሕይወቱ የቆየውን አቀንቃኙን ተወዳጁን አቀንቃኝ ጌታቸው ካሳን ነበር ያቀረብኩትና እኔ በጣም ነው የገረመኝ። ምናልባት ለአንተም ልንገርህ ብዙም አድማጮች ካላወቁት ብዬ ነው። ቦብ ዲለን የሚባል አቀንቃኝ አለ። እንደውም Nobel Prize ዘንድሮ ያሸነፈው እሱ ነው። እና ይህ አቀንቃኝ የራሱን ምርጥ ዘፈኖች በቃ የቦብ ዲለን ምርጦች ተብሎ 14 ዘፈኖች ተመረጡ ማለት ነው።
እሺ፣
ከ14ቱ አንዱ የጌታቸው ካሳ ዘፈን ነው እና አለው
wow ይገርማል።
ዘፈኑ ወጥቷል። ቦብ ዲለን የቦብ ዲለን ምርጦች ላይ ማለት ነው።
ምርጥ collection ተብሎ ማለት ነው።
እና እንዲህ ገርሞኝ
ብዙ አገኘ ጌታቸው።
እሱ ደግሞ ልክ እንደ አስቴር ሶኒ ፍራንሲስ
ፋልሴቶ
ደግሞ የኢትዮጵያና አቀንቃኞች ስራዎች እየሰበሰበ ነው አይደል የሚሸጠው። Right ኡን ለሱ ሸጦት ነበር እና እንደውም በዚህ የተነሳ ፍራንሲስ ሁሉ ተካሶ ነበረ ከጌታቸው ጋር።
ሸጦታል። አሃ
እና አንዳንዴ ስታስበው በቃ ለእነሱ የተለየ ስሜት ነው የሚሰጣቸው። አሁን የኢትዮጵያ ሙዚቃ እንዴት ነው በፊት ድንበር አይሻገርም ወንዝ አይሻገርም የምንለው ነገር ነበር። እየተሻገረ እየወጣ ለምሳሌ አሁን አቤል ተስፋዬን ሲጠየቅ The Weeknd ን ስራዎችን ስሰራ በቃ በጣም ውስጥ ያለው የኢትዮጵያ የሆኑ ስሜት እነሱን እያሰብኩ ነው የምሰራው።
The Weeknd አዎ influence የሚያነጻ እሱ ነገር ነው።
Influence ያደርጉኛል በጣም ያነጻጽ። አዎ
ሌላው ወጣቷ ድምፃዊ በተለይ ካናዳዎች የተሻሉ አይመስሉም። ሩት ቢን ስትመለከት ሩት በርሄ ራሷ ፒተር ፓን እያለች የምትጫወተዋ ልጅ፣ እሷም እንግዲህ አሁን እየመጣች ያለች ሌላ አዲስ አርቲስት ልንላት እንችላለን። ወደፊት ምናልባትም እሷ ደግሞ እንደ አቤል ተስፋዬ ሌላ ገበያ የምትቆጣጠር ነው የምትሆነው።
እንዴት ነው ፕሮግራሙ ታዲያስ አዲስ ነው። ልክ 5 ሰዓት ሲል ደግሞ የሚስጥር መተንፈሻ ፕሮግራማችን ዛሬ ይደመጣል። ለየት ያለ ሚስጥር ታደምጣላችሁ። ምንድን ነው የዛሬው ሚስጥር መሰለ? ቤተሰቤና ጓደኞች የሚያውቁት ከ2 ዓመት በፊት ከዩኒቨርሲቲ መመረቄና ስራ መያዜን ነው። ሚስጥሩ ግን ሌላ ነው ነው የሚለው ሰውየው።
ምንድን ነው እሱ?
እንግዲህ ሲተነፍሰው ነው የምንሰማውና ሚስጥራችሁን ተንፈስ በሉና እስኪ ከእናንተ አጋጣሚ ሌላው ምን ይማራል? አንዳንዴ ደግሞ ውስጥ ያለ ነገር እኮ ሲተነፍሱት ይቀላል ይባላል። ከዛ አንጻር እንግዲህ 0949773299 ላይ ሚስጥር ካላችሁ ሚስጥር እንገዛለን። ደወል አድርጉልን ወይም ደግሞ ጻፍ አድርጉ ሚስጥራችሁና እንደውላችኋለን። ጌርጌሴኖን የአእምሮና የአረጋውያን ህሙማን ድርጅትን ከመዘጋት ለመታደግ የተጀመረ እንቅስቃሴ አለ። ይህን እንቅስቃሴ የተቀላቀለች ተወዳጅ ተዋናይት ሃናን ታሪክ እዚህ ስቱዲዮ እየተገኘች ነውና ጥያቄ ሀሳብ ካላችሁ እንቀበላለን። ጌርጌሴኖን በጣም አሳዛኝ ሁኔታ ላይ ነው ያለው። የዘንድሮውን ገና ታዲያስ አዲስና ሰይፉ በኢቢኤስ እንደ target አድርጎ እንደ ግብ አድርጎ የሚንቀሳቀሰው ቦታው ላይ የተቀመጡ በጣም የሚያሳዝኑ አንጀት የሚበሉ ከወደ 300 አካባቢ የአእምሮ ህሙማንና እንግዲህ አረጋውያን አሉ።
ነው
እነሱን እንድረስላቸው ሊበተኑ ጫፍ ላይ ደርሰዋል። ምናልባትም ካልደረስንላቸው ይበተናሉ። ቦታውን ሄዳችሁ በማየት ብዙዎች ልባችሁ ተነክቶ የቻላችሁት ሁሉ እያደረጋችሁ ነው። እኛ ደግሞ እዚህ ጋር ተቀምጠን አጋጣሚውን ካገኘን አይቀር ምን ማድረግ አለብን ስንል እንቅስቃሴ መጀመር አለበት። የሆነ ነገር በቃ በዓል ሲመጣ ነው ይገባናል። ሁሉም ጋር ችግር አለ። ሁሉም ወደ ውስጡ ቢመለከት ችግረኛ በዙሪያችን አይጠፋም። ይሄኛው ግን በጣም አሳሳቢ ነው። ጫፍ ላይ ነው ያሉት። ወይ ትበተናላችሁ ወይ ቦታውን ለሌላ እንሰጠዋለን የተባሉ ነው። ወደ 5 ሚሊዮን ብር አካባቢ ተጠይቀዋል።
ቦታውን እንዲወስዱት ጠይቀዋል። ግን እንኳን ያንን አይደለም የእዛ ቤት ውስጥ ያሉትን በአእምሮ ህሙማንን በወር ቀለብ ማድረግ ማብላት እንኳን በማይችሉበት ደረጃ ላይ ነው የሚገኙት። እና በተለይ ደግሞ የአእምሮ ህሙማኑን ነገር ስታነሳ ያሉበትን ደረጃና ሁኔታ ስትመለከት ደግሞ በጣም ማዕከል ይባላል እንጂ ቤቱ በጣም ትንሽ የሆነ ቤት ነው ቤቱ። ስለዚህ ብዙ ነገር ያስፈልጋቸዋል። ተራራ ላይ ከመሆኑ የተነሳ ውሃ እንኳን መስመር ውሃ ከታች እየተቀዳ ነው የሚሄደው እና ብዙ ጥረቶች እየተደረጉ ነው ያሉት። ሚካኤል በላይነህና ጓደኞቹ ብዙ ነገር እያደረጉ ነው የነበረው። ልብስ ማጠቢያ ማሽን ለመግዛት ወጣቶች ናቸው እሑድ እሑድ እየሄዱ የሚያጥቡ የነበረው። ይህንን ለማስተካከል ጥረት እያደረጉ እንደነበር አውቃለሁ። በታዲያስ አዲስ የመጀመሪያ ቤቱን ሄጄ ስጎበኝ ምንድን ነበር ከሚካኤል ጋር እና ከባለቤቱ ራሄል ጋር የመጀመሪያ የጠየቁን ነገር ፍራሽ ነው የምንፈልገው ነበር ያሉን። ምክንያቱም ፍራሹን አእምሮ ህሙማኖቹ ከጎዳና ላይ ተለቅመው ስለሚመጡ ራሱ ፍራሹ የሚያጠቃቸው ይመስላቸዋል። ስለዚህ ምንድን ነው ይቀዱታል፣ ፍራሹን እንደገና ይቀዱታል። ስለዚህ ራሱ ላይ ነው የሚጸዳዱበት። ስለዚህ በተቻላቸው አቅም ፕላስቲክ ያለው ፍራሽ ትንሽ የፍራሾች ነበር ያሉን። ታዲያስ አዲስ አድማጮች አላሳፈሩ ነው። በዛ ወዲያውኑ ነበረ ፍራሹን ያሟሉልን የነበረው።
የሚገርም ልክ የዛሬ ሳምንት እሁድ፣ የነገ ሳምንት፣ ባለፈው ሳምንት ማለት ነው፣ ጠዋት መጀመሪያ ላይ ቀሰቀሰኝ ጋሽ ደበበ እሸቱ ነው። እያለቀሰ ነው የደወለልኝ እና እንደው በቃ ምንድን ነው የማየው? በቃ እንዲህ አይነት ነገር ከማይ ምን አለበት? በቃ በጣም ነው ያዘነው እና ብዙዎቹ የሄዱ ልባቸው ይነካል። ያለው ሁኔታ በጣም አሳሳቢ ነው እና ሀናን ታሪክ ደግሞ የሙዚቃ ኮንሰርቶችን በማዘጋጀት ሌሎች የመዝናኛ ዝግጅቶችን በማድረግ ሰው በአንድ ድንጋይ ሁለት ወፍ እንዳይሆን፣ ችግር ብቻ መስማት ያው ቅድም እንዳልኩ ችግር ብርቃችን አይደለም። ችግር በተለይ ቤታችሁ ሆናችሁ ወይ ደግሞ ውጭ ሆናችሁ ታዲያስ አዲስ የምታደምጡ መዝናናት ባለባችሁ ሰዓት እንዲህ አይነት ነገር ባንነግራችሁ ደስ ይለናል። ግን ደግሞ ያለው ነገር በጣም አስቸጋሪ ነው። ገናም እየመጣ ነው። ለህሊናችን በቃ ደስ እንዲለን ይህንን ተቋም ከመፍረስ እናድነው።